ሁላችንም የተለያየ የእግር ጣቶች ቅርጽ አለን። ነገር ግን ከባህሪያችንና ከጸባያችን ጋር ሊገናኝ ይችላል ብላችሁ አስባችሁ አታውቁም አይደል? እንደዛ ከሆነ ተሳስታችኋል። ለምን እንደተሳሳታችሁ ደግሞ በደንብ ነግራችኋለሁ። ቪዲዮውን እስከ መጨረሻው ተከታተሉት። The Egyptian foot፣ የግብፃውያን እግር። የግብፃውያን እግር ይህንን ይመስላል። እንደምታዩትም አውራ ጣት ረዘም ያለ ሲሆን ሌሎቹ ደግሞ በቅደም ተከተል እያጠሩ ይመጣሉ። እንደዚህ አይነት ጣቶች ያሏቸው ሰዎች ብዙ ጊዜ ሚስጥራዊ ናቸው ይባላል። ብቸኝነትን የሚወዱ፣ ጸባያቸውን በፍጥነት የሚቀያየር ወይም mood swing የሚያጋጥማቸው ይሆናሉ። The Roman foot፣ የሮማውያን እግር። ይሄኛው ደግሞ በዓለማችን ላይ በብዛት ከተለመዱት የእግር ጣቶች ቅርጽ መሃል ይመደባል። እንደዚህ አይነት የእግር ጣቶች ቅርጽ ያላቸው ሰዎች ደግሞ ከሰው ጋር የሚቀራረቡ፣ የማህበራዊ ህይወታቸውንም በጣም የሚወዱ አይነት ሰዎች ናቸው። እንደዚህ አይነት የእግር ጣቶች ቅርጽ ያላቸው ሰዎች በጥንታዊቷ ሮም ከተማ ውስጥ ታላላቅ ንግግሮችን በማድረግና ሰዎችን በመግባባት ብሎም በማሳመን ችሎታቸው የታወቁ ነበሩ። ስያሜውም የመጣው በዚሁ ምክንያት ነው። The peasant foot፣ የገበሬ እግር። እንደዚህ አይነት እግር ያላቸው ሰዎች ደግሞ ሁሉም የእግር ጣቶቻቸው በሚባል ደረጃ ተመጣጣኝ ቁመት አላቸው። እንደዚህ አይነት ጣቶች ያሏቸው ሰዎች ደግሞ የተረጋጉና ምክንያታዊ የሆኑ፣ መሬት ላይ የወረዱ፣ አለ አይደል የተጨበጡ ነገሮችን የሚወዱ፣ አመዛዛኝና ተግባራዊ ሰዎች ናቸው። በሌላም በኩል ደግሞ ታማኝና ቃላቸውን የሚጠብቁ ሰዎችም ተደርገው ይወሰዳሉ። The Greek foot፣ የግሪኮች እግር። እዚህ ላይ ደግሞ የእግራቸው አመልካች ጣት ረዘም ብሎ ይታያል። እንደዚህ አይነት እግር ያላቸው ሰዎች ደግሞ ለ art ወይም የጥበብ ዘርፍ ተሰጥኦ ያላቸው፣ የመሪነት ፍቅርንም የተቸሩና የስሜት መረዳት ያላቸው ሰዎች ናቸው። ብዙውን ጊዜም አትሌቶች ላይ የዚህ አይነት የእግር ጣቶች ይስተዋላሉ። A little toe that doesn't move ወይም ትንሿ ጣት የማትንቀሳቀስ ከሆነ፣ እነዚህኞቹ ደግሞ የተረጋጉና የተመጠነ ህይወትን የሚመሩ፣ ህይወታቸውንም ሊገመት በሚችል ደረጃ የሚኖሩ ሰዎች ናቸው። ሲበዛም ስራ ወዳድና ብዙ ጊዜያቸውንም በስራ የሚያጠፉ ሰዎች ናቸው ይባላል። A little toe that can move፣ ትንሿ ጣታቸውን ብቻ ማንቀሳቀስ የሚችሉ ከሆነ፣ እነዚህኞቹ ደግሞ ቀለል ያለ ስብዕና ያላቸው፣ ቶሎ ቶሎ አዳዲስ ነገሮችን መሞከር የሚፈልጉ፣ በቀላሉ የማይረጋጉ ሰዎች ናቸው። ወጣ ያሉ ነገሮችንም ማዘውተር ይፈልጋሉ። እንደዚህ አይነት ጣት ያለው ጓደኛ ካላችሁ ከነሱ ጋር አዲስ ነገርን ለመሞከር ትችላላችሁ። በጣም ትንሽ የሆነች ትንሿ ጣት ያለቻቸው ሰዎች፣ እነዚህ ደግሞ በማህበረሰቡ የባህልና ወግ ልማድ ውስጥ መታጠር የማይወዱ፣ በራሳቸው ፍላጎት የሚንቀሳቀሱ ወይም ደግሞ rebel የሚባሉ ወይም በተለምዶ አማጺ የምንላቸው አይነት ሰዎች ናቸው። ሶስተኛ ጣታቸው ወደ ውጭ ወጣ ያለ ከሆነ፣ እንደዚህ አይነት ሰዎች ደግሞ ሁሉንም ነገር ቀደም ብለው በጥንቃቄ ማየትና ማቀድ የሚወዱ አይነት ሰዎች ናቸው። በጣም የተዘጋጁና ሁሉንም ነገር በአግባቡ የሚይዙ አይነት ሰዎችም ናቸው። ብዙ ጊዜም perfectionist ተብለው ሲጠሩም ልትሰሙ ትችላላችሁ። በሁለተኛውና በሶስተኛው ጣቶቻቸው መካከል ክፍተት የሚኖርባቸው ሰዎች፣ እንደዚህ አይነት የእግር ጣቶች ያላቸው ሰዎች ደግሞ ስሜትንና እውነታን በደንብ መለየት የሚችሉ አይነት ሰዎች ናቸው። በዚህም ምክንያት ስሜታቸውንና እውነታውን ስለማይቀላቅሉ በማስተዋልና በመረጋጋት ሊሰሩ የሚችሉ ስራዎች ላይ እጅግ በጣም ጎበዝ ይሆናሉ። ስለዚህ ጎበዝ ተደራዳሪዎች፣ ጎበዝ የሂሳብ ባለሙያዎችም ይወጣቸዋል። የትኛው አይነት የእግር ጣቶች አስገረማችሁ? የእናንተንስ የትኛው ውስጥ አገኛችሁት? ከባህሪያችሁም ጋር የሚመሳሰል ከሆነ comment ላይ አሳውቁኝ። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮዬን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።